ፕሬዚዳንት ታዬ አጽቀሥላሴ በአዘርባጃን ባኩ እየተካሄደ ባለው የኮፕ 29 ጉባኤ ኢትዮጵያ በአረንጓዴ አሻራና አካባቢ ጥበቃ እየሰራች ያለውን ስራ የሚያሳየውን መካነ ርዕይ መርቀው ከፈቱ። የተቋማት ግንባታ ስራችን የሀገረ መንግስት ግንባታ ዋና ምሰሶ ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። ለጠቅላይ ሚኒስትሩ ተጠሪ የሆኑ አስፈጻሚ አካላት የ2017 የመጀመሪያ ሩብ ዓመት አፈጻጸም ግምገማ ተጀምሯል። እንደ ቤኑና መንደር ያሉ የጠቅላይ ሚኒስትር ዶክተር አብይ አህመድ ትልሞች በሀገር ደረጃ የቱሪዝም ዘርፉን የስኬት ጎዳና የሚጠርጉ መሆናቸውን የጠቅላይ ሚኒስትር ጽህፈት ቤት ገለጸ። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ ከቻይና አምባሳደር ቼይ ሃን ጋር ተወያዩ። የሁለቱን ሀገራት ግንኙነት የበለጠ ለማጠናከር በአፍሪካ ቻይና የትብብር ማዕቀፍ ላይ የተቀመጡ አቅጣጫዎችን ለመተግበር እንደሚሰሩ ሚኒስትሩ ተናግረዋል። የድሬዳዋ ነጻ ንግድ ቀጠና በሙሉ አቅሙ ወደ ተሟላ ትግበራ መግባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ።